ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ዝግጅት ላይ ነው የምንገኘው። የመጀመሪያ እንግዳችን አባታችን ናቸው። እርሳቸው ልጃቸውን ሊፈልጉ ነው የመጡት። እንኳን በሰላም መጡ አባታችን።
እንኳን አብራችሁ ቆዩ።
እንደምን ነዎት?
ደህና ነን ይመስገን።
ይመስገን አምላክ።
እስኪ እንተዋወቅ። ስሞ ማን ይባላል?
ቢራራ አለባቸው።
ቢራራ አለባቸው።
ቢራራ አለባቸው።
እስኪ ስለ ልጆ ታሪክ ያጫውቱን። ማን ይባላል ስሟ?
ደብረ ወርቅ ቢራራ።
መቼ ነው የተለያያችሁት?
በ96 በ94 አዲስ አበባ መጣች። በ95 አጎቷ ከሻምበል በላይ አለባቸው ጋራ ተቀመጠች። ከዚያ ያው በ96 ጠፋች።
ከየት ነው የመጣችሁ?
ከክፍለ ሀገር ነው።
ከየት?
የት ነበር ክፍለ ሀገሩ?
ወልዲያ ወደዚያ ስታይሽ ይባላል። ስታይሽ ስታይሽ።
እስታይሽ ከወልዲያ አለፍ ብሎ
አዎ ላስታ ላሊበላ ስታይሽ መቄት ወረዳ፣ መቄት ወረዳ 039። በአሁኑ ግን ጋዞ ወረዳ ተብሏል።
እዚያ
በአሁኑ
እዚያ አብራችሁ ነበር የምትኖሩት እዛ እያላችሁ?
እዛ አዎ፣ ከኔ ከአባቷ ጋር ስኖር ወንድሜ ትልቅ ወንድሜ አንጣልኝ አለ፣ ያመጣኋት አምጥቼ ሰጠሁት።
ሻምበሉ።
አዎ ሻምበል በላይ አለባቸው ጎፋ ጦር ሰፈር እዚያ አምጥቼ ሰጠሁት።
እሺ።
እዚያ ተቀመጠች። እዚያ በ94 አመጣኋት። 95 እዚሁ ነበረች። 96 ላይ ጠፋች አሉኝ። ጠፋች አሉኝ። ያው መጣሁ። ምንም ልንፈልጋትም አልቻልንም። ያው ጠፋች፣ በዚያው ቀረች። ከዚያ አንስቶ ያው እናቷም ቤተሰብም እየተጨነቀ ነው ያለው።
የመጀመሪያ ልጅ ነች?
ሶስተኛ ናት።
ሶስተኛ።
ሶስተኛ።
ሌሎች እህት ወንድሞች አሏታ?
ወንድሟ እየበሩ ቢራራ፣ እመቤት ቢራራ፣ አስፈላጊዋ እህቷ እመቤት ቢራራ ናት። ትልቅ ወንድማቸው እየበሩ ቢራራ ነው። ወልዲያ ዩኒቨርሲቲ ነው የሚማረው። ትልቋም ውጭ ናት።
ያኔ ስንት ዓመት ይሆናታል?
እንግዲህ እኔ ከዚያን ጊዜ በ94 ነው ያው እንግዲህ ልሳሳትም እችላለሁ።
ነፍስ ታውቃለች በደንብ አይደል?
አዎ ትልቅ ናት፣ ትልቅ ናት።
ሌላ ስም አላት? የቤት ስም ወይ ልዩ ምልክት አላት?
የለም ደብረ ወርቅ ቢራራ፣ ደብረ ወርቅ ቢራራ ብቻ ነው።
ደብረ ወርቅ ቢራራ።
አዎ ደብረ ወርቅ ቢራራ።
መልካም
እስቲ መልእክት ይንገሯት ለልጆ።
እኔ ለልጄ የማስተላልፈው ልጄ በእናትሽና ከኔ ከአባትሽ ከቢራራ አለባቸው ከእናትሽ ከወይዘሮ አስተዳር ኃይሉ ተለይተሽ አዲስ አበባ ስትመጪ እኔ ይዤ መጥቼ ለአጎትሽ ሻምበል በላይ አለባቸው ሰጥቻለሁኝ። ከዚያ በኋላ ግን ጠፋሽ ተብሎ መጥቼ ስፈልግ አጣሁሽ። በዚህ ሮሮና እያዘነ እየተከዝነ ተቀምጠናል እና ልጄ ከስታይሽ አይናምባ ቅዱስ ጊዮርጊስ ተወልደሽ ከስታይሽ ወፈር ሜዳ እና ወርቄ መጋለቢያ ከሚባለው ተወልደሽ ያደግሽ ነሽ። ይህን በማስታወስ ልጄ ወልደሽም እንደሆነ ልጅሽን እፈልጋለሁ፣ ሀብታተሽም እንደሆነ ሀብታለኝ እሰጥሻለሁ። አንቺን ለማግኘት ብቻ የምታገለው አንቺን አግኝቼ እኔ በህይወት ላይ ካለሽልኝ አንቺን ለማግኘት ነው የምታገለው እና ለመናገር ቃላት ያጥረኛል። እንግዲህ
መልካም። ፎቶግራፉም አለ። ስለዚህ በስም የተጠቀሽው እህታችን እንግዲህ ቤተሰብ በጥብቅ ነው የሚፈልግሽ፣ ካለሁበት አለው እንድትይ አደራ እንላለን። እርሷንም የምታውቁ ፎቶግራፉ ላይ የምትመለከቷት ማለት ነው። የምታውቁ በሙሉ ታች በተመለከተው ስልክ ቁጥር መረጃ እንድታደርሱን በጣም አደራ እንላለን። አባታችን ለእርሶም ለቤተሰብ መልካም እድል እንመኛለን።
መልካም እድል።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ ስናልፍ እንግዲህ ልጃቸውን ለመፈለግ የመጡ አባት ነው የምናገኘው። እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
መልካም።
እስኪ እንተዋወቅ።
ስሜ ብርሃኑ ከበደ ያሉ ይባላል። የምፈልገው ልጅ ኢዮብ ብርሃኑ ይባላል። የአጋጣሚ ሁኔታ ሙገር ሲሚንቶ ማለት አዲያ በርጋ በስራ ምክንያት እዛ ነበርኩ። አጋጣሚ ከእናቱ ጋር ሰላም ይታየው የምትባል ሰላም ይታየው ከእሷ ጋር ተገናኘን።
ሰላም ይታየው። እሺ።
ይሄ ልጅ ተፈጠረ ማለት ነው። በዛ አጋጣሚ ላይ ልጁ ተፈጥሮ አመት አካባቢ ላይ ትንሽ ደም ግፊት ያመኝ ነበርና በዛ ምክንያት ሀገሩን እንዲቀይር ሐኪሞች ደጋግሞ ሲመክሩ ከእሷ ጋርም ያለመግባባት ስለነበረ እኔ ከዛ ተነስቼ ወደ አዲስ አበባ ገባሁ። ከዛ ተመልሼ የሁለተኛ አመት ልደቱን አሁን ፎቶውን ይዣለሁ። ተመልሼ እጄ ያከበርኩ
ሬጂ ነበራችሁ እንትን ውስጥ?
ሬጂ ሬጂ ከዛ
Okay።
ቦታው ነው።
ሬጂ ይባላል። አዎ፣ ሙገር ሲሚንቶ ፋብሪካ ደጃፉ ያለው ከተማ።
ሙገር ሲሚንቶ። ከዛ 2 አመቱን ልደቱን አክብሬ ሶስተኛ አመት ልደቱን ተመልሼ ለማክበር ስሄድ ልጁን ይዛ ከቦታ ቀይራለች ማለት ነው። ከዛን ጊዜ ጀምሮ አላገኘሁትም።
መቼ ነው ጊዜው አሁን የሆነው?
ልጁ የተወለደው በ93 ዓመተ ምህረት ጥር 4 ነው። ሁለተኛ ዓመቱን ልደቱን ያከበርኩት 95 ዓመተ ምህረት ነው። ከ95 ዓመተ ምህረት ጀምሮ አላገኘሁትም ማለት ነው። ከዛ እሷ ተወለደችበት ትውልድ ሀገሯ ማርቆስ ነው። ደብረ ማርቆስ እሷ በነገረችኝ አጋጣሚ 2010 ደብረ ማርቆስ ሄጄ እዛ አካባቢ ያሉ 06 የሚባል ወረዳ አናገርኳቸው። ምናልባት የቀበሌ ፋይል ውስጥ ማህደር ውስጥ ካለ ብሎ ማህደሩንም አገላበጡ አዩ። ግማሹ ቤት ሰፈር ቀይሮ ሄደዋል ይላሉ፣ ግማሹ የሉም እናገናኛለን።
መልካም።
አሁን እዚህ ድረስ የመጣው እሷን ፈልጌ ነው ልጄን ነው ይሉኛል። አዎ እኔም የራስን ህይወት እየኖርኩ ነው፣ እሷም የራሷን ህይወት ትኖራለች። ግን ልጁ ምን ላይ እንዳለ ለማግኘት ፈልጌ ነው ስላቸው እዚህ ያለው ወልዶ አልወለድኩም ብሎ እየካደ አንተ ዘራልኝ ብለህ እዚህ ድረስ ፍለጋ ትመጣለህ አሉኝና በዛ አጋጣሚ ሳላገኘው ቀረሁ።
የመጀመሪያ ልጁ ነው።
ከሱ በፊት ከውትድርና መጥቼ የወለድኳት ሴት ልጅ አለች ሌላ። እሱ ሁለተኛ ልጅ ነው።
መልካም።
ወደ ቄራ አካባቢ እህት አለችኝ ትለኝ ነበር።
እሺ።
እታገኝ የምትባል እታገኝ፣ እሷ እንግዲህ የት እንደሆነች በደንብ አላቅም። ስለዚህ ምናልባት እዛ አካባቢ ልትሆን ትችላለች፣ አላቅም። ማርቆስ ደግሞ በጣም ታዋቂ ነው፣ የኛ ቤት ጠላ ቤት አለ ትለኝ ነበር። ስለዚህ በዚህ አጋጣሚ እንግዲህ ሳላገኘው ቀረው።
አዎ።
በስራ ምክንያት ነው እንጂ ወደዛ የሄድኩት። የኔ ትውልድ ሀገር ደግሞ ምዕራብ ሸዋ ግንደበረት ነው። ይህንም ታውቃለች። እንግዲህ አጋጣሚው እነዚህ ናቸው።
መልካም።
ሙሉ ታሪክ ነው ይዘውልን የመጡት እንግዲህ ከአመታት በፊት የተነሱት። ስለዚህ ይህን ፎቶግራፍ ስትመለከቱ እንግዲህ ከአመታት በፊት ኢዮብ ብርሃኑ እንዲሁም እናት ትገኛላችሁ ብለን ተስፋ እናደርጋለን። እነሱን የምታውቁ ሰዎች ከታች ባለው ስልክ መረጃውን አድርሱን ስንል እንጠይቃለን። እርስዎ መልካም እድል እንዲሆንልዎ እንመኛለን።
አሜን።
መልካም እድል።
እሺ ሁላችን።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ቀጣይ እንግዳችን ወንድሙን ሊፈልግ ነው የመጣው። እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
ማን እንበል?
እኔ ዮናስ ገብሩ ገብረ ጊዮርጊስ እባላለሁ።
እኔው ይህንን ስም ነው
አዎ
ሞክሼ
የምጠይቀው።
ሞክሼ
ሞክሼ፣
ሞክሼ። መልካም። ተፈላጊውስ?
ሚካኤል ገብሩ ገብሩ።
ሚካኤሌ ገብሩ።
እስኪ ታሪኩን
የወንድሜ ታሪክ የተወለደበት አስመራ ነው። ያደገበት ደግሞ መቀሌ። አሁን በ1975 መሰለኝ ወደ አዲስ አበባ በስራ ምክንያት በደንቦስኮ
አዎ፣ መቀሌ ያለው ዶንቦስኮ።
በመካኒክነትና በኤሌክትሪክ ተመርቆ ማዕድን engineering እዚህ አዲስ አበባ ተቀጥሮ እየሰራ ሳለ በ1978 79 አካባቢ የውጭ እድል ይመጣላታል።
እሺ።
ሲመጣለት ጊዜ ለ7 ዓመት ነው። አሁን የዛኔ ውጭ ሀገር ራሻ ቭላዲሚር ማለት ነው። እዛ እንደሄደ አንድ 2 3 ዓመት እንደቆየ ወደ አዲስ አበባ ይመለሳል። ሲመለስ ጊዜ የዛኔ ደርግ ሊወድቅ ምናምን እያለ ነው 79 ወደ 80 አካባቢ ማለት ነው። የዛኔ እዚህ አክስቴ ያለች እሷ ጋር ይሄዳል። እኛ ደብዳቤ የምልከው የነበረው እሱ የሚልክልን የነበረ ስንለዋወጥ የነበረው እሷ ጋር የት ነህ ሚካኤል ልትጠፋ ነው እንዴ ስትለው ጊዜ እሱ ምን ይላታል? ደብዳቤ ወደ ቤተሰቦች ልክ ያለውና መልስ ነው የምጠብቀው። አሁን መልስ እየጠበቀ እያለ እነዚህ ደብዳቤ ይዞት የተላኩ ማንነታቸው አይታወቅም። የዛኔ ደብዳቤም አልደረሰም። መልስ ያጣ ጊዜ ጠፋ። አሁን አዲስ አበባ ይጥፋ ተመልሶ ይሄድ አይታወቅም።
የአባቴ እናት አንድ ላይ ናቸው።
አንድ ነን፣
መልካም። ወንድም እህቶቹን እስኪ ስማቸውን።
በቃ ሁለት ነን።
አዎ፣ ሁለታችሁ ብቻ ናቸው።
አዎ በቃ እና እኔ እዚህ የመጣሁኝ ታላቅ ወንድሜ ፍለጋ ነው የመጣሁኝ።
Sorry ዮኒ።
ያማል ውስጥ ያማል። አንድ ወንድሜ ነው እና ቀን በቀይ መስቀል በሌላ በሌላ ፈልጌዋለሁ፣ ግን ኢቢኤስ ግን ተስፋ አለኝ። አንድ ነገር አለ ወይም የለም የሚል መልስ ከሰማሁኝ ትልቅ ነገር ነው።
ያርገው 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 ወንድሜ። አዎ አዎ።
ሚካኤሌ ገብሩ እንግዲህ ጊዜው ረዘም ይላል፣ ረጅም ጊዜ ቢሆንም ግን ከዛም በላይ አመት ተጠፋፍቶ የተገናኙ ቤተሰቦች ታሪክ አለ። ስለዚህ ሚካኤሌ ዮናስ አንድ ወንድም ነው፣ እየፈለገህ ነው። ይህን ፕሮግራም በህይወት ካለህ ትመለከተዋለህ ብለን ተስፋ እናደርጋለን። እሱን የምታውቁ ምናልባት እንግዲህ ልጆችም ወልዶ ሊሆን ይችላል። ይህንን ታሪክ ስትመለከቱ እንግዲህ ከታች ባለው ስልክ መረጃ ስጡንና ከወንድሙ ከቤተሰቦቹ እናገናኘው እንላለን። መልካም እድል ይሆንልን። እንግዲህ እግዚአብሔር ይርዳህ።
አመሰግናለሁ።
ምናልባት ይቅርታ ጸጊ፣ መልእክት አለ ለወንድምህ ልትነግረው የምትፈልገው ነገር ካለ?
እኔ ወንድሜ በህይወት ካለ እወድሃለሁ። ሌላ ወንድም የለኝ፣ እህትም የለኝ። አባቴና እናቴ ደግሞ በሱ ናፍቆት በሱ ውስጣቸው ተጎድተው ነው ያለሁት። እኔ ብቻ ነው የቀረኝ። እኔ ሌላ የምናገረው ነገር የለም።
ይሁን አምላክ ይርዳሽ፣ ቸር ያሰማን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለ ታሪክ አልፈናል። እናትና
ልጅ
ልጅ።
ልጅ ነው የሚፈለጉት።
ተፈላጊ ናቸው።
ስምሽ እንታወቀው ቅድሚያ።
ስሜ ሙሉቀን ጌታሁን፣ ተፈላጊ እናቴ ናት እቴነሽ ተፈራ በላቸው።
ተፈላጊዎቹ እናትሽ፣ እሺ፣
እና የልጄ አላውቀውም፣ እሱም እንደውም
የልጅሽስ?
ስሙን
ስሙንም ምኑንም አላውቅም። ትንሽ ሆኜ እንደወለድኩ ነው ለሰው የተሰጠው። አያቴ ናት የሰጠችብኝ።
ስም ሳይወጣለት፣
የእናትሽን ታሪክ ንገሪ እስኪ። ከእናትሽ ጋር እንዴት ተለየች?
የእናቴ እኔ አራስ ቤት ሆኜ ነው የ2 ወር ሆናሽ ነው አሉኝ። እኔ information ከአንዳንድ ሰዎች ስሰማ ነው።
እሺ፣
እና አራስ ቤት ሆና ጥላኝ ሄደች። እንግዲህ ችግሩን አላውቅም።
የት ነው የተወለድሽ?
እኔ እዚህ አዲስ አበባ ውስጥ ነው፣ እንትን ኳስ ሜዳ አካባቢ፣ እዛ አካባቢ ነው አባቴ ተከራይቶ ያስቀመጣት። አያቴ ደግሞ ሰባተኛ ነው ሻውል ለማ ትምህርት ቤት ያደግኩትም እዛ ነው።
እሺ፣
እዛ እሷ ጋር እየተማርኩ እያለ ያው አለ አይደለም አንዳንዴ እንትን ሲባል ያው እኔም ወጣሁ ከቤት እና ልጁን ጥዬላትም ወጣሁ በዛ ሰዓት ማለት ነው። እና አላውቀውም። እኔ ከዛ ወዲህ ራሴን በራሴ ነው ያኖርኩት። እዚህ ድረስ ልደርስ የቻልኩት
ማን አሳደገሽ? አባትሽ?
አያቴ ናት።
የአባትሽ እናት?
አዎ ዘነበች ኪዳኔ ትባላለች።
ያሳድጉሽ።
የእናትሽን ዘመዶች አታውቂያቸውም?
አላውቃቸውም
አባትሽ ስለ እናትሽ የነገረሽ ነገር የለም?
ምንም ነገር። እኔ ብዙም ግንኙነትም የለኝም በቃ ከአባቴ ጋርም። አስፈላጊ
እናትሽን በምን ምልክት እንፈልጋቸውሽ?
አዲስ አበባ ውስጥ እንደምትመላለስ አያቴ እያለች ለብዙ ጊዜ እስከ 6 ዓመትሽ ትመጣ ነበር አሉ። እና ትመጣለች። እኔ ግን አልጠጋትም። እሷ ታቀኛለች፣ እኔ አላውቃትም። እና በዛን ሰዓት እኔ ምንም የማውቀው ነገር የለም ስለ አያት ጥቅም እንጂ ስለ እሷ ምንም የማውቀውም ነገር የለም። አባትም ቢሆን እንዲህ ነው ምናምንም ብለው ያሉኝ ነገር የለም። አያቴም ቢሆን ግልጽ አላደረገችልኝም።
ስለዚህ እናትሽ ይህን ፕሮግራም ቢመለከቱ ሊያስታውሱ የሚችሉት የአባትሽን ስምና የአያትሽን ስም ነው አይደለ?
አዎ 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 አዎ
ይህንን ነው አውቀው ሊመጡ የሚችሉት እንጂ በዛ ሰዓት ስም እንደወጣልሽ ታውቃለች እናትሽ የሰማሽው?
በደንብ ታውቃለች። አዎ ታውቃለች። አዎ እሺ ስሙን አላውቅም።
ወደ ልጅሽ እንምጣ። አሁን የልጅሽን ስሙን አታውቂም አይደለ? የት እንደተወለደ ግን ያው እዛው ሻውል ለማ ሰባተኛ አካባቢ የተወለደ
ያው እዛው ሻውል ለማ። አዎ አዎ የተወለደው ወደ 77 መሰለኝ።
መቼ ነው የተወለደው?
77። አባቱን
አባቱንም አላውቀውም። አጋጣሚ ነው። እኔ ልጅ ነበርኩ፣ አስራ ምናምን 14 ዓመቴ ነው። ተታልዬ ነው ወዲ ውስጥ ራሱ ሲቀር ራሱ በቃ የሆነ አለ አይደለም የሆነ የሚፈራፈር ነገር አለ ብዬ እንጀራ እናቴን ነው እንትን ያልኳትና አላውቀውም።
ልጅ ነው። 14 ዓመት በጣም ልጅ ነሽ አንቺ።
የት ተወለደ?
እኔ አላውቀውም።
ሆስፒታል ወይስ የት ሆስፒታል?
ሆስፒታል እንትን ጋንዲ
ጋንዲ
ጋንዲ።
ሆስፒታል፣ ጋንዲ ሆስፒታል ነው።
okay።
ወሩን ታስታውሻለሽ?
ወይ አላውቀውም።
አያትሽ ለማን ሰጡ?
ከዛ ያው የእንጀራ እናቴ አማኑኤል እንደወለድኩ እዛ ገባሁኝ። የዛን ሰዓት ደግሞ ከባድ ነበረ እንደዚህ መውለድ፣ ቤተሰብ በጣም ይቆጣ ነበረ። እርጉዝ ሆኜ ራሱ በጣም እየተሸማቀቅኩ ነበረ እንትን እያልኩኝ ነበረ። የእንጀራ እናቴ ብዙ እንትን እያለችኝ ነበረ እየተንከባከበችኝ። ከዛ ያው እንደውም አትገባም በሚል አባቴ በጣም እንትን ይል ነበር። በዛ ሰዓት በቃ እየሸፈነች ምን እያለች ያው ሲገፋ በቃ ምንም ማድረግ አይቻልም፣ ስወልድም ምንም ማድረግ አይቻልም። በቃ ሲስሙን ይውጣለት ምናምን ሲል ስትል የእንጀራ እናቴ እናቴ ናት። የእንጀራ እናቴ እንኳን አይደለችም እናቴ ናት። አርሳኛለች፣ ብዙ ነገር መስዋዕትም ሆናልኛለች።
ስንት ወር ድረስ አብሮሽ ነበር?
ወደ እንጃ ብቻ አላውቅም፣ 6 ወር አይሞላውም።
መልካም።
ከዛ ማን ወሰደው?
ከዛም ከእሷ ጋር ትንሽ ተጋጨንና ይዤ ደግሞ አያቴ ጋር ሄድኩኝ። ከዛ ለአያቴ ሰጠዋት።
እሺ፣
አያቴ ደግሞ አቅምም ስላልነበራት እኔ ቁጭ አድርጌው ወጣው። በቃ እዛው በተኛበት አስተካክዬለት የሚበላውን የሚጠጣውን ጡጦ ምናምን አጣጠብኩትና ጥዬው ወጣሁ። ልጅነት ነው። እኔ በዛ ሰዓት ምንም ነገር።
ገባኝ። ከዛስ በኋላ?
ከዛም በኋላ በቃ እሷ ደግሞ አቅሟ አልፈቅድ ሲል እንትን ክርስትና ያነሳው ልጅ አለ። ክርስትና ያነሳው ልጅ ለሱ እናት ሰጠችው። እናት ሳይሆን የእናቱ እናት ጋር ሙሉ እልፍነሽ ትባላለች እናቱ፣ የክርስትና ልጁ እልፍነሽ፣ የአባቷን ስም አላውቅም።
ማን ይባላሉ ስማቸው? እሺ፣
እሷም ሰባተኛ አካባቢ ናት። አሁን ለቀው ሄደዋል። ክርስትና አነሳ ልጁ። ከዛ አዎ ለሱ አያት ነው የተሰጠው።
ለእሱ አያት ነው የተሰጠው። ማን ይባላል ስማቸው?
እሷን አላቃትም። እሷን አተዋውላ እንትን በላይ ሰጠችው። አላቅም።
እሺ፣ ከዛ ምን ሰማሽ? የት አደገ?
ሙሉ የሚባል ቀጥታ ይዘውት ሄዱ ነው የተባለው። እና ሴትዮዋ ልጆች አሏት። እሷ አሁን የወሰደችው ሴትዮዋ ሞታለች።
የልጆቻቸውን ስም ታውቂያለሽ?
አዎ ሙሉ ስንታየው ገዛኸኝ የሚባሉ ልጆች አሏት።
የወሰዱት እናት ልጆች ናቸው።
አዎ ክርስትና ያነሳው እህቶች።
ምክንያቱም ይሄ ልጅ አሁን እሺ፣ የክርስትና አባቱ ስም አለሽ?
አዎ ክርስትና ሞቷል። እሱ ጸጉ ነው ሞቷል። እሱ አዎ አዎ ረጅም አዎ አዎ የሚችለው ያው እንግዲህ ሲያወሩ ከሰማ ነው።
ይሄንን የምጠይቅሽ ለምን እንደሆነ ታውቂያለሽ? በጣም ረጅም ጊዜ ነው። ይሄ ልጅ አሁን አድጎ ሊያስታውስ የሚችለው ነገር ምንድን ነው? ያው እንዳልሽው
ቤት ውስጥ ምናምን እዚህ ከእህቶቹ ጋራ ምናምን ከሰማ ሊያስታውስ ይችላል የሚል ነው። እኔ እንትኔ
የማን ፎቶግራፍ ይዘሽ መጣሽ?
እኔ የእናቴንም የአባቴንም የአያቴንም ይሻል።
የእናትሽ ፎቶግራፍ አለ።
በጣም
ስለዚህ የእናትሽ ፎቶግራፍ ካለ የሚፈለጉት ሁለት ሰዎች ናቸው። የእናትሽ ፎቶግራፍ ካለ ፎቶግራፍ እንግዲህ ቀላል ማስረጃ ነው። የልጅሽ ፎቶግራፍ የለም። ታሪኩ ግን እንደሰማችሁት ነው። ይሄን ታሪክ የምታውቁ ሰዎች እንግዲህ ከታች ባለው ስልክ መረጃ አድርሱ ስንል እንጠይቃለን። መልካም እድል ይሁንልሽ።
መልካም እድል።
እንግዲህ
አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ አልፈናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ።
ሩቅያ የሱፍ።
ሩቅያ ዩሱፍ። ሩቅያ ማንን ለመፈለግ ነው የመጣሽው?
ልጄ።
ታሪኩን እስኪ ያጫውችን።
ታሪኩ ከእናት ከሚተው ጋር ነበረ የሚኖረው።
ማን ይባላል ስሙ?
ሀብታሙ መለሰ።
ሀብታሙ መለሰ።
ሀብታሙ መለሰ።
አዎ፣ የሚተው ደግሞ ሰማኝ መለሰ ትለዋለች። የአባቱ እናት።
አሃ እሺ፣ አያቱ
አያቱ።
አያት።
እሚተው ነው የሚባሉት።
Okay፣ እንጃ አያት ነው የሚባለው።
አያት።
የት ነው የተወለደው?
የተወለደው ደቡብ ጎንደር አርብ ገበያ የምትባል ሀገር እና ያው ከእሷ አባት ጋራ ከተለያየን በኋላ ከእሷ ጋር ነበር የሚኖረው ልጁ ማለት ነው።
እሺ።
እና አሁን በቅርብ በ98 አካባቢ አሁን ባያችሁት ፎቶ በዚህ እድሜው ላይ ከሱ ጋር ተወያይተን ምናምን ነገር እኔ ትቼው ወደ ስደት ሄድኩ። ስደት ስሄድ እንደሄድኩኝ ነው እሱ የወጣው። ስትጠየቅ እሷ ያላቅም የእናቱ ቤተሰቦች ናቸው ወደ አዲስ አበባ ብለው የወሰዱት።
98 ነው የጠፋው ማለት ነው።
98 አካባቢ እኔ ጋር ተለያየ ነው።
ስንት ዓመቱ ነበር ያኔ?
አሁን ፎቶ አመቱን ብዙ ባላውቀውም ቢያንስ 14 15 ዓመት በአሁን ፎቶ ባለው ላይ ማለት
በደንብ
አድጓል።
ነው።
ያውቁሻል።
አሁን በአጠቃላይ እድሜው 32 ዓመቱ ነው።
አዎ በጣም ጥሩ።
እና በቃ ስልክ ስደውል ምናምን አላገኛትም። ባል የላትም የነበረ አግብታ የለችም ሄዳለች ምናምን ተብሎ ወሬ ሰማሁ ማለት ነው። እሺ አፈላልጉልኝ ምናምን ስላቸው አይ እሷ በቃ እንድታገናኝ አትፈልግም ማለት ፍራቻ ነው ምንድነው አላውቅም፣ ይወስዱብኛል ነገር። ከዛም በቃ ስመጣ የዛሬ 12 ዓመት አካባቢ መጣሁ። እኔ መጥቼ ወረቀት በጽሁፍ አስጽፌ ምናምን አዲስ አበባ በየክፍለ ከተማው በተንኩ። ምንም ወሬ አላገኘሁም። እንደገና ወንድሜም ደግሞ በሬዲዮ ጣቢያ እንደዚሁ ሞክሯል፣ ምንም አላገኘም። እና አሁን ያለኝ ደግሞ የ chance ነው። ኢንሻአላህ
ኢንሻአላህ።
ኢንሻአላህ
እንግዲህ አላህ ለእኔ ካለ ኢንሻአላህ ካላህ ጋር አዎ ተስፋ ነው።
አዎ እንዴ ይገኛል። ኢንሻአላህ ትልቁ ነገር ተስፋው ነው። አምላክ ደግሞ ያደርጋል።
እኔ ተስፋ አልቆርጥም። ኢንሻአላህ እስከ መጨረሻው ካለ በህይወት እንገናኛለን ብዬ አስባለሁ።
የስ
እናንተንም ኢንሻአላህ ሰላም እንደው ጌታ ያቆያችሁ። ለዚህ አድርጎታቸው በጣም ነው የምናመሰግነው።
ያቆየን ሁላችን።
እናመሰግናለን።
መልካም ሩቅያ። በ14 ዓመቱ ከሆነ የተለያያችሁት በደንብ ያስታውሳል ሁሉንም ነገር።
በደንብ ያስታውሳል።
ገና ይህን ፕሮግራም ገና ሲያየው
ኢንሻአላህ
እናቴ እየፈለገችኝ ነው ይላል።
እንደውም አዎ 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 ኢንሻአላህ።
ኢንሻአላህ።
ንገሪው እስኪ መልእክት ካለሽ።
ልጄ የት ነው ያለኸው? እኔ በጣም ናፍቄያለሁ፣ በጣም ጓጉቻለሁ፣ ላገኝ እፈልጋለሁ።
አይዞሽ አይዞሽ አይዞሽ።
በጣም ደክሞኛል በእውነት።
አይዞሽ ሩቅያ፣ አሁን ዳር ደርሰሻል፣ ልታገኘው እኮ አይዞሽ። እሺ
ኢንሻአላህ።
አይዞሽ።
እናም በህይወት ካለ ኢንሻአላህ በህይወት እያለሁ ብንገናኝ ደስ ይለኛል። ከዚህ በላይ
አይዞሽ፣
አይዞሽ፣ አይዞሽ፣
እኔ በጣም ደክሞኛል እውነት።
አይዞሽ፣ አይዞሽ።
አይዞሽ።
ሌሎች ልጆች?
አዎ፣ የእሱ አባት ሟች ነው የለም። አሁን ቅርብ ጊዜ አግብቼ ነው። የአንዷ የ15 ዓመት እና የ11 ዓመት የ9 ዓመት ሶስት ሴቶች ናቸው።
ኦ ስለዚህ ልጅሽ በጣም ሶስት ሶስት ሴቶች ናቸው ሶስቱ።
እሱ የመጀመሪያ ልጄ ነው። ሴቶች ናቸው። አዎ።
ሀብታሙ እንድትገኝ እኛም እንመኛለን። ሶስት እህቶችም ያው እናፍቀዋል ማለት ነው።
አዎ ናፍቀዋል።
አዎ
የአባቱ ልጅም ደግሞ አለች አንዲት እንደዚሁ
ነው። ማንም ትባላለች?
መዲና መለሰ።
መዲና መለሰ።
መዲና መለሰ።
አራት እህቶች በቁጥሩ
አራት፣ አንድ
አራት እህቶች አለ ማለት።
ማለት
በአባቱ ሶስት በእናቱ።
አዎ wow፣ በጣም ጥሩ። መልካም እድል እንመኝልሻለን። እሺ እንግዲህ ዛሬ ለቀረባችሁት ለሁላችሁ መልካም እድል እንመኛለን።
አሚን ኢንሻአላህ። አሚን አሚን አሚን
ሀብታሙ፣ የሀብታሙ ቤተሰቦች ይህን የምታውቀው ታሪኩን የምታውቀው ሙሉ እንግዲህ ታች በተመለከተው ስልክ ቁጥር እንድታገናኙን አደራ ለማለት እንወዳለን። በድጋሚ መልካም እድል እንመኝልሻለን።
አሚን አሚን።
ቅዳሜ ከሰዓት ሌሎች ፕሮግራሞቹ ይቀጥላሉ። አብራችሁ ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።